ጤና ይስጥልን ውድ ተመልካቾቻችን፣ የሰዓቱን መረጃዎች ይዘን ቀርበናል። ይህን ቪዲዮ like በማድረግና ቻናላችንን subscribe በማድረግ አብራችሁን ቆዩ። በትግራይ ደቡባዊ ዞን ራያ አዘቦ ወረዳ መሆኒ ከተማ በታጣቂዎች መካከል በተከፈተ ተኩስ 8 ሲቪሎች መቁሰላቸውን ተከትሎ ቁጣ የተቀላቀለበት ሰልፍ በትላንትናው ዕለት ተካሂዷል። በርካታ ወጣቶችና እናቶች የተሳተፉበትና ፖሊስ ስርዓት ያስከበረበትን ሰልፍ የከተማው አስተዳደር እንደጠራው ነው የተሰማው። ነዋሪዎቹ ትላንት ከሰዓት በኋላ ባካሄዱት ቁጣ የተሞላበት ሰልፍ የትግራይ ኃይል TDF ከከተማው እንዲወጣ ጠይቀዋል። ሰልፈኞቹ በሕግ እንጂ በኃይል አንገዛም፣ የሰላማዊ ሰዎች መጨፍጨፍ ይቁም፣ በኃይል የሚጫንብንን አስተዳደር አንቀበልም፣ ራስን በራስ የማስተዳደር መብታችንን አሳልፈን አንሰጥም፣ የኃይል አገዛዝን እንኮንናለን፣ አንድ ቡድን ስልጣን ላይ እንዲቆናጠጥ አልሞ የሚካሄድ ጭፍጨፋን እንኮንናለን የሚሉና ሌሎች መፈክሮችን አሰምተዋል። ሰልፉን ተከትሎ የተፈጠረ ግጭት እንደሌለም ማረጋገጥ ችለናል። ሰሞነኛውን ሁኔታ በተመለከተ የቀድሞ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በመሆኒ ሰላማዊያን ሰዎች ላይ የተፈጸመ የአመፅ ተግባር በኔትወርክ የተደራጀው የወንጀለኞች ቡድን በትግራይ ሕዝብ ላይ ሲፈጽመው የቆየውና በቀጣይ ሊያደርገው ያቀደው ተቀጥያ ነው ብለዋል። በጥቂት ለሚቆጠሩ ኋላ ቀሮች ተብሎ ህዝብ እንደ ህዝብ ቢያልቅ ግድ የሌለው ቡድን እድሜ በጨመረ ቁጥር የባሰ እልቂት ማስከተሉ አይቀሬ ነው ሲሉ ገልጸዋል። ምርጫችን ሽፍቶች ህዝብ ይዘው እንዲጠፉ መፍቀድ ወይስ ለሞትና ስደት የዳረጉንን ማስወገድ የሚል ጥያቄ ያነሱት አቶ ጌታቸው እድሜ ልኩን ውይይትና ሰላማዊ መፍትሄ የሚባል ቋንቋ የማይገባው የስርቆትና የአፈና መሐንዲስ ሲሉ በስም ሳይጠቅሱ ያብጠለጠሉት አካል ይብቃው ብለውታል። በኪንዶ ኮይሻ ወረዳ በተከሰተ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አለፈ። በወላይታ ዞን ኪንዶ ኮይሻ ወረዳ በትላንትናው ዕለት ቀኑን ሙሉ ከመጠን በላይ በጣለው ከባድ ዝናብ ምክንያት በተከሰተው ድንገተኛ የመሬት መንሸራተት አደጋ የሶስት ሰዎች ሕይወት አልፏል። በአደጋው ሰለባ የሆኑ ሰዎች የአንድ ቤተሰብ አባላት ናቸው የተባለ ሲሆን አደጋው ፍንጫዋ በተባለ ፏፏቴ አጠገብ ለሳር አጨዳ በሄዱበት መከሰቱ ተገልጿል። በአደጋው ምክንያት ሕይወታቸው ካለፉት መካከል የአንዲት ሴት ልጅ አስከሬን መገኘት ችሏል። ሆኖም የእናትና የወንድ ልጅ አስከሬን ግን ባለመገኘቱ የአካባቢ ማህበረሰብና የጸጥታ አካላት ፍለጋ ላይ ይገኛሉ። በወረዳው በአደጋ ቀጠና ስር ያሉ ሰዎችን እንደዚህ አይነትና ሌሎች አደጋዎች እንዳይደርስባቸው ወደ ሌላ ቦታ የማሸጋገር ስራዎች እየተሰሩ ይገኛሉ ሲል የወረዳው ኮሚኒኬሽን ቢሮ አስታውቋል። ከውጭ ጋና በውርርድ ተግባራት ላይ የሚሳተፉ ሰዎች የአሻራ እንዲሁም የፊት ማስረጃ ማቅረብ አለባቸው ብላለች። በጋና ያሉ አቋማሪ ተቋማት ከዚህ በኋላ የፊትና የአሻራ መረጃዎችን ይጠይቃሉ ተብሏል። ውሳኔው በዘርፉ እየተስተዋለ ያለውን የገንዘብ ማሸሽ፣ እድሜ ሳይደርስ መጫወትን እንዲሁም ሌሎች የማጭበርበር ተግባራትን መከላከልን ያሰበ ነው። በተጨማሪ ጋና ለኦንላይን የውርርድ አይነቶች የጋና ብሔራዊ መታወቂያ በብቸኝነት የሚያገለግል መታወቂያ መሆኑን ገልጻለች። የውርርድ ተቋማትም ስርዓታቸውን ከሀገሪቱ የብሔራዊ መታወቂያ ስርዓት ጋር ማስተሳሰር አለባቸው ተብሏል። ሰዎች ውርርድ ላይ ከመሳተፋቸው በፊት፣ ውርርዱን ካሸነፉ በኋላ እንዲሁም ገንዘቡን ለማውጣት የፊት እንዲሁም የአሻራ መረጃዎችን መስጠት ይጠበቅባቸዋል። አቋማሪዎች በ30 ቀናት አዲሱን አሰራር ወደ ስራ ማስገባት አለባቸው ተብሏል። በጋና ውርርድና ተያያዥ ጨዋታዎችን የሚመራው ተቋም ይህንን አሰራር ወደ ስርዓታቸው ለማካተት ያልቻሉ ተቋማትን ፈቃዳቸውን እንደሚነጥቅ አስጠንቅቋል። ጋና በአፍሪካ በስፖርታዊ ውርርዶችና ቁማሮች በቀዳሚነት ከሚጠቀሱ ሀገራት መካከል አንዷ ስትሆን በ2025 ከስፖርታዊ ውርርድ የሚገኘው ገቢ ብቻ 120 ሚሊዮን ዶላር ይደርሳል ተብሎ ይገመታል። ውድ ተመልካቾቻችን፣ ለሰዓቱ የነበሩን መረጃዎች እነዚህን ይመስሉ ነበር። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። በሌሎች ታማኝና የትም ያልተሰሙ መረጃዎች እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘን።